እንድታበረታቱ በትህትና ጠይቃለሁ። ቤተሰብ የሆናችሁ ከልብ እናመሰግናለን። ቤተሰብ ያልሆናችሁ ደግሞ ቤተሰብ የሆናችሁ ቪዲዮን ስትጀምሩ በ like ጀምሩ ላይ like እያደረጋችሁ ማለት ነው። አስተውል፣ ፈጣሪ ፊትም ስትቀርብም ዘርህ ወይም ሀብትህ ሳይሆን መልካም ስራህ ነው የሚቆጠረው ነው የሚላል። ያው እንግዲህ እንደ ሀገራችን ለምሳሌውም እንደ ሀገራችን ምሳሌ ይሆናል ማለት ነው። እኛ ብዙዎቹ አስተሳሰባችን ሀብት ስላለን፣ ንብረት ስላለን መልካም ስራን በቃ ቆፍረን ደብቀናታል ቢባል ይቀላል ብዬ አስባለሁ። የእውነት መልካም ስራን የሚሰራ ትንሽ percent ሰው ነው ያለው። አብዛኛው ሰው መልካምን ስራ በቃ እንዲሁ ያለ የለ ዋጋ ቢስ አድርገን የምናየው ነገር አለ የለ፣ እንደዛ ነው። እና አስተውለን ፈጣሪ ፊትም ስንቀርብም ዘር ወይም ቀለም ሀብት ወይም አይደለም የሚታየው ሳይሆን የሚታየው መልካም ስራችን ነው። መልካም ስራችን እስከሆነ ድረስ ደግሞ እኛ ግን መልካሙን እየቆፍረን እየደበቅን መጥፎን ነገር እያገነን ሰዎችን በመበደል፣ ሰዎችን በማሰቃየት፣ ሰዎችን ያለምንም በደላቸው በመግደል፣ ፈጣሪ የሰጠን ነፍስ ፈጣሪ መውሰድ እንዳለበት እያወቅን ግን ያለምንም በደልና ያለምንም ኃጢአታቸው እንግዲህ ሀገራችን ላይ የሚደረገው ወገኖቻችን ተቤታቸው የሚፈናቀሉ፣ ተቤታቸው እየተገደሉ እንትን የሚሉት እግዚአብሔር የሰጠን ነፍስ ነው ታለ ጊዜያቸው እየተወሰደባቸው ያለው። እና ይሄ ደግሞ መልካም ስራ አይደለም። ይሄ በጣም በሰማይ ቤት የሚያስጠይቅ ነው። ዛሬ ላይ ባለጉልበት ባለ ሀብት ሆኖ ሰውን ማሰቃየትና ሰውን መግደል ጽድቅ የሚከት አይደለም። አይደለም ሰውን ገሎ አሰቃይቶ እንትን ብሎ ወደ ፈጣሪ ቀርቦ መልካም ስራ ሰርቶ ጽድቅን የሚያገኝ ትንሽ percent ኦች ትንሽ ናቸው እና በጣት የሚቆጠሩ ናቸው። እና ብዙዎቻችን ሀብት ብዙ ስላለን ወይ ዘራችን ምን እንደሆነ ቀለማችን ምን እንደሆነ ዘር ወይም ሀብትን ሳይሆን መልካም ስራን ነው ፈጣሪ የሚቆጥረው። እና እኛ ግን ብዙ ብዙ ተብዙ ባለ ሀብት ስለተወለድን፣ ብዙ ገንዘብ ካለው ሰው ስለተወለድን፣ ዘመድ ስላለን፣ ወገን ስላለን ሳይሆን ትንሽዬዋ የጥፍራችን ቆሻሻ የምታለው ያህል መልካም ስራችን ናት ለእኛ ለነገ ስንቃችን የምትሆነው። እና ይህን ነገር ደግሞ ጥቂቶችንን የምናስተውለው ብዬ አስባለሁኝ። ብዙዎቻችን ይሄ ነገር በልባችንም አይሳልም፣ ብቻ የሆነ አይደለ የሆነ እንደማይረባ ነገር አድርገን ነው የምናየው። እና ይሄ ነገራችንን ግን ብናስተውል መልካም ነው ብዬ አስባለሁ። ማንኛውም ሰው የሰው ዘር የሆነ ሰው ሁሉ፣ በዚች ዓለም ያለ ሁሉ ፍጥረት ሟች ነው፣ ሀጅ ነው፣ በቅሎ የሚቀር የለም። ግን ስንሄድ ደግሞ ወደ እውነተኛው ዓለም ስንሄድ ደግሞ ይሄኛው የዘላለም ሕይወት ሳይሆን የጊዜያዊ ሕይወት ነው የምንኖርበት። እና ግን እውነተኛው ቦታ ስንሄድ የምታወጣን ያቺ ጥሩ ስራ የሰራናት መልካም ስራ ያደረግናት ብዬ አስባለሁ ነው ደግሞም ነው። እና ግን ለጽድቅ ስራ የታደሉት ጥቂቶች ናቸው፣ ለመጥፎ ስራ ግን የታደሉት ብዙዎቹ ናቸው። እና እግዚአብሔር አምላክ ከመልካም ስራ ከሚሰሩት ጎን ያደርገን፣ እሱ ይማረን እንጂ እኔ እንጃ በጣም ከባድ ነው ያለ ሰው ቀን በቀን ንስሐ እየገባ ስጋ ወደሙን እየወሰደ ባለው ነገር መልካም ነገር እየሰራ ከፈጣሪው ጋር ሲገናኝ ነው። እኛ ግን አንዱን ስንጥል አንዱን ስንቦጭቅ፣ ሀብት አለ ገንዘብ አለኝ ይሄንን አርጌው ይሄን ሰርቼው ይሄን አርጌው ስንል ጊዜያችን ያለምንም ከንቱ በከንቱ ይባክናል ማለት ነው። እንዲሁ እንደባከን ከስጋም ወይም ከነፍስም ሳንሆን ከሁለት የወጣ ጎመን ሆነን የምንኖር ብዙዎቻችን አለና ፈጣሪ አምላክ ደግሞ ወደ ቀልባችን መልሶ መልካምን ስራ ሰርተን ስጋ ወደሙን እየወሰድን እና ጥሩ ስራን እየሰራን ለወደፊት ለእውነተኛው ህይወታችን ስንቅ የምንሰንቅ እንዳደርገን የእግዚአብሔር መልካም ፍቃዱን ላሉ ቤተሰቦቼ እና እናስተውል። አስተውለን ፈጣሪ ፊት ስንቀርብ ዘር ወይም ሀብት ሳይሆን መልካም ስራን ነው የሚቆጠረውና ይህን ነገራችንን አስተውለን ፈጣሪ ፊት ስንቀርብ ምንድን ነው የምንድን ነው ስራዬ፣ እኔ ምንድን ሰርቻለሁ፣ ይሄ ሁሉ ሀብት አለኝ፣ ይሄ ሁሉ ነገር አለኝ፣ ግን የምን ሰርቻለሁ ለነፍሴ የሚለውን ቆም ብለን ለሴኮንዶች ብናስብ መልካም ነው። የእውነቴን ነው የምላችሁ። መልካም ስራችን ናት ተከትላ የምትሄደው፣ መጥፎ ነገራችን ደግሞ ወደ ገሃነብ ነው። በቁማችንም ገሃነብ፣ በእውነተኛው ዓለም ስንሄድ ደግሞ ነፍሳችንን ተስጋችን ስትለይም ደግሞ ገሃነብ ተሚሆን በተቻለን አቅም አስተውለን ከፈጣሪ ፊት ስንቀርብ ዘር ወይም ሀብትን ሳይሆን መልካም ስራን እንደሚቆጥር በልቦናችን እያሰብን እያስተዋልን ነገሮችን ብናደርግ መልካም ነው። ሰውን ያለምንም በደሉ ያለምንም ኃጢአቱ የምንገል የምናመነዝር ብዙዎች አለን። ብዙዎች ብዙዎች በጣም ሀገራችን ላይ እንደምናየው በጣም የሚያሳዝን አሰቃቂ ነገር እየተፈጠረ ነው ያለው። አባቶች፣ መለኩሳን፣ የገዳማት የሰንበት ተማሪዎች፣ የአብነት ተማሪዎች እየተገደሉ፣ ቤተክርስቲያን እየፈረሰ፣ ቤት እየፈረሰ፣ ትምህርት ቤቶች እየፈረሱ፣ ጤና ጣቢያዎች እየፈረሱ፣ ክሊኒኮች እየፈረሱ ነው። እና ይሄን ደግሞ ይሄ መልካም ስራ አይደለም። ይሄ መጥፎ ስራ ነው። እና ይሄ ስራችን ከዚህ ስራችን ቆም ብለን የኢትዮጵያ ባለሀብት የምትባሉ የእውነት ቆማችሁ አስቡ፣ ቆማችሁ አስቡ። ነገ ምንድን ነው የሚለውን ለነገ የሚለውን አስቡና ወደ ራሳችሁ ተመለሱ። ህዝብን አትጨፍጭፉ፣ ህዝብን አታሰቃዩ እላለሁኝ። ፈጣሪ ልብ ይስጠን። ፈጣሪ የእውነተኛ ልብ ይስጠን። ሰው ከፍጥረታት ሁሉ ልዩ አድርጎ ፈጥሮን፣ እኛ ግን አስተሳሰባችን ከእንስሳ በታች ሆኗል። አስተሳሰባችን ማለት ነው። እንስሳ እንኳ ቤቱን ያውቃል፣ ባለቤቱን ያውቃል፣ የሚበላውን ያውቃል። እና እባካችሁ ከሳር ውስጥ ነው መጥፎውን ደጉን መርጦ መጥፎውን ትቶ የሚበላ ከብት ማለት ነው። እና እኛ ግን ከከብት ብሰናል ማለት ነው። ከከብት ብሰናል። የእውነት እኔ እንጃ የከብትን ያህል እንኳ ማሰብ የተቃተን ትውልዶች ነን ያለነው አሁን ማለት ነው። እና ወደ ራሳችን እንመለስ። ወደ ራሳችን አስተውለን ፈጣሪ ፊት ስንቀርብ ዘር ወይም ሀብትን ሳይሆን የሚቆጥረው እሱ መልካም ስራ ነው የሚቆጥረው። እና መልካም ስራ ለማድረግ እንትጋ፣ እንነሳ። ከራሴ ጨምሮ ነው። እኔ ራሴ ደካማ ኃጢአተኛ ነኝ፣ ኃጢአተኛ ደካማ ነኝ። እኔ የእውነቴን ነው የምላችሁና ሁላችሁንም ሰው ከራሱ ነው የሚጀምረው። አንድን ነገር ለማስተካከል ከራሱ ነው የሚጀምረው። ራሱን መስራት አለበት መጀመሪያ። ራሱን ሲሰራ ነው ሰውን መምከርም ወይም ማድረግም የሚችለው። እና መጀመሪያ ራሳችንን እንስራ፣ ራሳችንን እንሁን። ራሳችንን ስናዳምጥ፣ ራሳችንን ስንሆን ለሌሎችም መልስ እናገኛለን፣ ለእኛም መልስ እናገኛለን ብዬ አስባለሁ ቤተሰቦቼ። እና ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ መልካም ምኞቴን እመኛለሁ።